ሐምሌ 13፣ አገልግሎት ከሕይወት ይበልጣል። ይሁን እንጂ ከጌታ ከኢየሱስ የተቀበልኩትን ሩጫዬንና የእግዚአብሔርን የጸጋ ወንጌል የመመስከር አገልግሎቴን ብፈጽም ለእኔ ሕይወቴ ከምንም እንደማይቆጠር እንደ ከንቱ ነገር ናት። ሐዋርያት ሥራ ምዕራፍ 20 ቁጥር 24። በአዲስ ኪዳን መሠረት አገልግሎት ሁሉም ክርስቲያኖች የሚያከናውኑት ነገር ነው። በኤፌሶን ምዕራፍ 4 ከቁጥር 11 እስከ 12 ላይ እንደምንመለከተው ቅዱሳን ለአገልግሎት እንዲበቁ መጋቢዎች የማነጽ ኃላፊነት አለባቸው። ነገር ግን አገልግሎቱን የሚያገለግሉት ሁሉም ክርስቲያኖች ናቸው። ክርስቲያኖች ሁሉ እንደሚለያዩት አገልግሎትም እንደዚሁ ልዩ ልዩ ነው። አገልግሎት እንደ ሽምግልናና ድቁና ያለ የአገልግሎት ቢሮ ብቻ አይደለም። ይልቁንም በሁሉ ክርስቶስን ለመምሰልና የሌሎችን ፍላጎት ለማሟላት የተዘጋጀ የአኗኗር ዘይቤ ነው። ስለዚህ ዕድሉ ካለን ለሰው ሁሉ በተለይም ለእምነት ቤተሰቦች መልካም እናድርግ እንደሚለው ማለት ነው። ገላትያ ምዕራፍ 6 ቁጥር 10። አገልግሎት ማለት ሐኪምም እንሁን አናጢ ሌሎች ሰዎች በእምነትና በቅድስና ለእግዚአብሔር ክብር እንዲያድጉ መስራት ነው። አገልግሎታችሁን መፈጸም በሕይወት ከመቆየት በላይ አስፈላጊ ነው። ይህ እውነት ለአገልግሎት የተሰጡ ሰዎችን ሕይወት እንድንመለከት ያበረታታናል። ልክ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ይሁን እንጂ ከጌታ ከኢየሱስ የተቀበልኩትን ሩጫዬንና የእግዚአብሔርን የጸጋ ወንጌል የመመስከር አገልግሎቴን ብፈጽም ለእኔ ሕይወቴ ከምንም እንደማይቆጠር እንደ ከንቱ ነገር ናት ብሎ ስለ አገልግሎቱ በተናገረበት መንገድ አብዛኞቹ ተናግረዋል። እግዚአብሔር የሰጠንን አገልግሎት መፈጸም ከሕይወት የበለጠ አስፈላጊ ነው። ምናልባት ለማገልገል ሕይወታችንን ማትረፍ ይኖርብናል ብለን ልናስብ እንችል ይሆናል። በተቃራኒው ሕይወታችንን የምናጣበት መንገድ የአገልግሎታችን ትልቅ ግብ ሊሆን ይችላል። ዕድሜው ገና በ30ዎቹ ብቻ ለነበረው ለክርስቶስም ይህ እውነት ነበር። አገልግሎታችንን ለማጠናቀቅ ብለን ራሳችንን በሕይወት ለማቆየት መጨነቅ አይኖርብንም። ለአገልግሎታችን የተወሰነውን ጊዜ እግዚአብሔር ብቻ ያውቃል። ሞታችን የአገልግሎታችን መቋረጥ ሳይሆን የአገልግሎታችን የመጨረሻ ተግባር የሚሆንበትን ጊዜ እርሱ ራሱ ይወስናል። ስለዚህም ሄንሪ ማርቲን ለእግዚአብሔር የምሠራው ሥራ ካለኝ ልሞት አልችልም ማለቱ ልክ ነው ማለት ነው። በሌላ አገላለጽ ሥራዬን እስክጨርስ ድረስ የማልሞት ነኝ ማለት ነው። ስለዚህ አገልግሎት ከሕይወት የበለጠ እጅግ አስፈላጊ ነው።